ቅዳሜ ከሰዓታችን እንደቀጠለ ይገኛል። በቤተሰብ ማፋለግ ፕሮግራማችን ላይ ነው ያለነው። የመጀመሪያ እንግዳችን ከሀገረ ኤርትራ ነው የመጣችው። አባቷን ፍለጋ ነው የመጣችው። እንግዲህ በቅድሚያ እንኳን በሰላም መጣሽ።
እንኳን ቆያችሁ።
እንደምን ነሽ?
እግዚአብሔር ይመስገን።
ከሚላ ጽቡቅ።
አዎ ጽቡቅ ሰላሚ።
መዓዛ አበበ እንግዲህ አቶ አበበ ናቸው የሚፈለጉት። እስኪ መዓዛ አጫውችን ታሪኩን።
እሺ፣ አባቴ የደርግ ወታደር ነበር። እዛ ኤርትራ ወልዶን የ4 ዓመት ልጅ ሲሆን ወደ ሀገሩ መጣ። ከዚህ በኋላ ምንም እንትን የለኝም፣ ፍንጭ የለኝም። አለ ምን በህይወት ይኑር አይኑር ምንም የሚያውቀው ነገር የለኝም።
አባትሽን አንቺ ታውቂያቸዋለሽ?
አዎ፣ የ4 ዓመት ልጅ ሆኜ ትንሽ ትውስታ አለኝ።
ትውስታ አለሽ። የት ነበራችሁ?
እዛ አስመራ።
አስመራ።
አዎ።
አሁንም እዛ ነው የምትኖሪው?
ወደዚህ መጥቻለሁ፣ ወደ አዲስ አበባ።
ወደ አዲስ አበባ።
በጣም ጥሩ። ስለዚህ አባትሽን ብቻ ነው ወይስ የአባትሽን ቤተሰቦች?
አባቴ እፈልጋለሁ፣ ግን የሆነ መረጃም አግኝቻለሁ። እህትና ወንድም ከኔ በፊት እንደነበሩ ቃል አዎ ሰምቻለሁ።
የአባትሽ ልጆች? ስማቸውን ታውቂዋለሽ? እሺ።
ታምራት አበበ ይባላል ወንዱ፣ ሴቷ ደግሞ ትዕግስት አበበ ትባላለች።
የት አካባቢ እንደሚኖሩ ሰማሽ?
የት እናታቸው ናዝሬት።
እሺ።
የእናታቸው ስምም የሺሮባ ይባላል።
እሺ።
አዎ ናዝሬት እንደሚኖሩ ሰምቻለሁ በወሬ ማለት ነው።
አንቺ ከማን ጋር ነው የኖርሽው ያደግሽው?
እኔ ከእናቴና አጎቶቼ አክስቴ።
እናትና አባትሽ አንድ ላይ ኖሩ ነበረ?
አዎ ይኖሩ ነበር። ከዛ ደርግ ሳይወርድ በፊት ማለት ነው። እሱ ከ2 ወር ከአንድ ወር እንትን በአውሮፕላን ወደ አዲስ አበባ እንደመጣ አውቃለሁ። በ1983።
መልካም።
የእናትሽ ሙሉ ስም ማን ነው?
ነቢያት ግደይ ትባላለች።
ነቢያት ግደይ። ስለዚህ የአባትሽ ሙሉ ስም ማን ነው?
አበበ ደጋጋ መራጭ ይባላል።
እንግዲህ ይሄንን ታሪክ አባትሽ ሲከታተሉ በደንብ ያስታውሳሉ። ብዙ ታሪክ የእናትሽ ስም ተጠቅሷል። ትኖሩበት የነበረውም አካባቢ እንደዚያው፣ የልጆቻቸው የባለቤታቸውም ስም ሳይቀር እንግዲህ ተጠቅሷል። ስለዚህ እንግዲህ ማዕረግ ይኖራቸው ይሆን ምናልባት?
አዎ ሻምበል።
ሻምበል አበበ ደጋጋ እንግዲህ ልጆ እየፈለገችው ስለሆነ ከታች ባለው ስልክ መረጃ አድርሰውን እንድትገናኙ ስንል እንጠይቃለን። እሳቸውን የምታውቁም ሰዎች እንደዚያ። ላንቺም እንግዲህ መልካም እድል እንመኝልሻለን መዓዛ።
እህቶችሽን እናገኛቸው ወንድምና እህቶችሽ ናዝሬት አዳማ።
ናዝሬት አዳማ እንሄዳለን።
አዎ ቸር ያሰማን። ወደ ቀጣይ ባለ ታሪክ እናልፋለን። አብራችሁን ቆዩ።
ቀጣይ እንግዳችንም እንግዲህ አባቱን ለመፈለግ ነው እኛ ጋር የመጣው። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እስኪ ስምህን ታወቃ።
ስሜ ያሬድ ተመስገን እባላለሁኝ። የመጣሁት ከደቡብ ወሎ ኮምቦልቻ ነው። የምፈልገው አባቴን ነው።
ማን ይባላሉ አባት?
ተመስገን ሀብተ ማርያም ይባላል። በቅጽል ስሙ ደግሞ ጃፓን ይባላል።
እንዴት ነው የተለያያችሁት?
የተለያየ ነው። እናቴ እንደነገረችኝ ያው አርግዛ አሰብ እርጉዝ እንደነበረች መጥታ በሰዓቱ 83 ነውና ስትመለስ ዝግ ስለነበረ በግርግሩ ሳትሄድ ቀረች። ከዛ አጋጣሚ በቃ አልተገናኘንም ማለት ነው።
ስለዚህ አባትህን አንተ አታውቃቸውም?
አላውቀውም በጭራሽ።
የት ነው የሚኖሩት የነበሩት እናትና አባት?
አሰብ ከተማ እንደነገር 02 ቀበሌ ነው ቦታው የሚባለው ማለት ነው። በሰዓቱ አባቴ የምክር ቤት ሹፌር ነበረ። ልዩ ቦታው ደግሞ ድሬዳዋ ቡና ቤት በስተቀኝ አለፍ ብሎ ያለችኝ እናቴ እንደነገረችኝ። ጓደኛው ደግሞ መሐመድ ይመር ይባላል። እህቱ ደግሞ ፋጡማ ይመር ትባላለች። እናቴ ደግሞ አሰለፍ ኃይሉ ነው የምትባለው። እህቱ መዓዛ ነው የምትባለው።
እሺ።
የአባቴ ወንድሙ ደግሞ መለስ የሚባል ወንድም ነበረው።
የአባት እህት።
የአባቴ ጓደኛው ደግሞ ሚስቱ ሙሉ አበበ ትባላለች። ይቺ ደግሞ ማናት? የአባቴ ጓደኛው ሚስት ናት። ለእሷ ነግራታለች እንዳረገዘች ማለት ነው። እንድትነግረው ነግራት ነበር። እንግዲህ ትንገረው አትንገረው እኔ አላውቅም።
የአባት ፎቶግራፍ አለ?
የአባቴ ፎቶ የለኝም።
የለህም። እሺ።
አባትህ አሁን ሊያስታውሱ የሚችሉት ምንድን ነው? እናትህን አይደለ?
እናቴን ነው። የእናቴ ፎቶ አለ።
የእናትህ ፎቶግራፍ አለ። የእናትህ ሙሉ ስም ማን ነው?
የእናቴ ስም አሰለፍ ኃይሉ ይባላል።
አሰለፍ ኃይሉ። ስለዚህ ለአባትህ እስኪ አታውቃቸውም፣ ግን ለአባትህ መልእክት ይኖርሃል አይደለ? እስኪ
እኔ በብዙ ችግር ውስጥ ነው ያደግኩት። ያው ሁሉ የኢትዮጵያ እናቶች ልጆቻቸው ሲያሳድጉ በችግር ነው። የእኔም እናት እንደሱ ናት እና እናቴ ሌላ ልጅ የላትም። እኔ ብቻ ነኝ። አላገባችም። ከዛም በኋላ እናቴ መልኳ ጠፍቶ እኔ ነኝ በቃ ያለኋት ማለት ነው። እና የሆነ የቲክቶክ ላይ trend ምናምን የአባቶች ቀን ወንድምና እህት ምናምን እንትን ሲል በጣም ነው የሚሰማኝ። እናቴንም አልጠይቃትም በፍጹም። እሷም መናገር አትፈልግም። ለምን እንደሆነ አላውቅም። አትነግረኝም። መጥፎም ጥሩም አትለኝም።
ግን በቃ እኔ ይሰማኛል። በቃ አሁን ቢያንስ አሁን ትልቅ ሰው ነኝ፣ እግዚአብሔር ይመስገን። እኔ እናቴ ከስታ ጠቆረች እንጂ እኔ ምንም አልሆንኩም። በጣም የሚያውቁኝ በኮምቦልቻ የሚያውቁኝ ጓደኞች ብዙዎች አሉ። ጥሩ ኑሮ ነው የምኖረው። ግን በቃ እንደ ሰው እውነት እንደ ሰው አባት ኑሮኝ አጠገቤ ቆሞ ባየው ደስ ይለኛል። ሰው ቤት እየሰራች እኔ ደግሞ ከልጅነቴ ጀምሮ ቆሎ እየሸጥኩኝ፣ አገዳ እየሸጥኩኝ፣ በቃ ፓስቲ እየሸጥኩኝ ነው ያደግኩት። ከ12 ዓመት ጀምሮ የቀን ስራ ስራ ነበረ። በቀን 6 ብር ማለት ነው ሰራ ነበርና እናቴን አግዛት ነበር በምችለው መጠን። ግን ከባድ ነው ሁሉ ነገር። ስታድግ ደግሞ የማንነት ጥያቄ ይኖራል። በቃ በጣም ከባድ ነውና እኔ እናቴን ነው ማመስገን የምፈልገው በዚህ አጋጣሚ። የኔ ውድ እናት ለዚህ ከስተሽ ጠቁረሽ እኔ እዚህ ደርሻለሁ፣ እግዚአብሔር ይመስገን። እግዚአብሔር ደግሞ ብሎ አባቴን አግኝቸው እንደ ሰው ማለት ነው። አባቴን አግኝቸው እንደ ሰው እኔ ማርያምን አባቴ አጠገቤ ቆሞ ፎቶ እንድንነሳ ፈልጋለሁ።
ያድርግልህ አቦ።
እውነት ማመስገን የምፈልገው ሰዎች አሉ። እንደዚህ ለመድረሴ አባትም እናትም ሆኖ ያሳደጉ ሰዎች አሉ። አሁንም አለ በህይወት አባቴ ሚካኤል የረዳይ በጣም አመሰግናለሁኝ። ሙላት ብርቄ ይባላል። እናት ደግሞ ሆና ያሳደገችኝ አልማዝ አያሌው ትባላለች። ሸዋ እየረዳ በጣም ደግሞ በህይወት የሉም። እማማንሾ ይባላሉ። ነፍሳቸውን ይማር። ያሙሸት እናት ማለት ነው። የ35 ዓመት ታሪክ በ5 ደቂቃ በ10 ደቂቃ የሚያልቅ አይደለም።
እናት በህይወት አሏ?
እናቴ በህይወት አለች። አዎ በጣም ደስተኛ ነኝ በዛም።
እሰይ።
ግን እዚህ በቃ መጥቼ የኔ ውድ እናት በቃ በአንቺ በጣም ነው የምኮራው፣ በጣም ነው የምወድሽ እውነት።
አይዞ አባትህ ይገኛሉ በእርግጠኝነት። እንግዲህ የነገርከን ያካፈልከን ታሪክ ልብ ይነካል። ቀለል አድርገህ ብትነግረንም ግን ከባድ ነገር እንዳሳለፍክ ያስታውቃልና አባትህ እንዲገኙ እግዚአብሔር ይርዳ።
አመሰግናለሁ።
እናትህን ረጅም እድሜና ጤና ይስጥልህ።
አሜን ይስጥልኝ፣ እናቴን ያቆይልኝ። በጣም አመሰግናለሁኝ።
መርሐባ።
ኢቢኤስ ቲቪንም በጣም አመሰግናለሁኝ።
እኛም በድጋሚ መልካም እድል እንመኝላለን። ወንድማችን እንዳልከው አጠገብ ሆኖ ፎቶ እንዲነሱ እንድታገኛቸው በእናትና በአባት መሀል ሆነ አብረህ ደግሞ ሌላ ህይወት የህይወት ምዕራፍን እንድትኖር በደስታ እንመኝልሃለን። እታች ያለው ስልክ ቁጥር ለዚህ ያገለግላል። ደውሉልን። አዲስ ነገር ካለ ወደ ቀጣይ ባለ ታሪክ እናልፋለን። አብራችሁን ቆዩ። ሰላም የኢቢኤስ ቤተሰቦች፣ በዜናና በመረጃ እናንተ ዘንድ እንደርሳለን። እጅግ ክብር ይሰማናል። ኢቢኤስ ቲቪ Worldwide የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። ፍቅር ከሁላችን ትሆን። ይመቻችሁ። ወደ ቀጣይ ባለ ታሪካችን አልፈናል። አባቷን ልትፈልግ ነው የመጣችው። በቅድሚያ እንኳን በሰላም መጣሽ።
እንኳን በሰላም ቆያችሁ።
ማን በል እስኪ እንተዋወቅ።
ራህዋ አስፋው እባላለሁ።
ራህዋ አስፋው። ስለዚህ አቶ አስፋው ናቸው የሚፈለጉት። እስኪ ታሪኩን ባጭሩ አጫውችን።
ያው ታሪኩ እንኳን ብዙ አላውቀውም። ከአጎቴ ጋር ነው ያደግኩት።
እሺ።
እናቴ ሀዳስ አብርሃ ትባላለች። እሷን በልጅነቴ ነው ያረፈችው።
Oh sorry።
ያው እኔ የማውቀው ለእሷም አላውቃትም።
እናትሽንም አታውቂያቸውም፣ አባትሽንም አታውቂም።
የት ነው ተወልደሽ ያደግሽው? የት ነው ያደግሽው?
መቀሌ።
መቀሌ።
አድዋ ነው የተወለድኩ። አድዋ።
አድዋ ነው የተወለድሽው። ያደግሽው ከአባትሽ ወንድም ወይስ ከእናትሽ ወንድም ጋር?
ከእናቴ ወንድም ጋር።
ከእናትሽ ወንድም ጋር። አጎትሽ ምን ነገረሽ ስለ አንቺ፣ ስለ ቤተሰቦችሽ?
ስለ ቤተሰቦቼ ምንም አላውቅም ነበረ።
አባትሽ የሚመስልሽ አጎትሽ ነበር?
አዎ፣ አባቴ የሚመስለኝ አጎቴ ነበር። ትምህርቷ እንትን የሆነ እንትን እንዳይፈጠር ምናምን ብሎ ያው ካደግኩ በኋላ ነው የነገሩኝ።
እሺ።
መቼ ነገረሽ?
በ2012።
ካደግሽ በኋላ ምን አለሽ?
አዎ።
ምን አለሽ የዛኔ?
ማለት ትንሽ ጠረጥር ነበረ።
እሺ።
ግን ከዛ ሲነግሩኝ አክስቴ ነው የሰጠች። እንደዚህ እንደዚህ ነው ፈልጌ ይሄ ፎቶ አለኝ ምናምን ብላ ሰጠች።
የማን ፎቶ ሰጠች?
የአባቴ።
የአባትሽ።
እሺ።
አድራሻውም የእሱም ብዙ አላውቀውም።
የአባትሽ ፎቶግራፍ ግን አለሽ?
አዎ፣ የአባቴ ፎቶግራፍ አለ እና ለእናቴ የሚጽፍላት የነበረ ደብዳቤውን አለ።
አለ።
እሺ። ይዘሽዋል እንዴ?
አዎ።
ይሄንን ደብዳቤ ማን የሰጠሽ ማለት ነው?
እሺ።
አክስቴ።
አክስትሽ ናቸው።
የእናትሽ እህት።
አዎ።
እሷ ታሪኩን በደንብ ታውቃለች ስለ እናትና ስለ አባትሽ።
አይ እሷም አታውቅም።
ለእናትሽ ነው የተጻፈው። አባትሽ ናቸው ይሄን የጻፉት።
አዎ፣
92 ዓመተ ምህረት ይላል። ቀን 12 በ12 11ኛ ወር 1992 ዓመተ ምህረት የተጻፈ ደብዳቤ ነው።
መቼ ነው የተወለድሽው ማለት ነው አንቺ?
በ92።
ያው ደብዳቤ ላይ የግል የሆኑ ታሪኮች ይኖራሉ። እኛ አሁን በዋናነት አባትሽን መፈለግ ስለሆነ እሳቸው የጠቀሷቸው ስሞች ካሉ፣ ቦታዎች ካሉ እነሱን እናያቸው ብለን ነው። እሺ፣ Okay፣ ድረስ እጅግ ለምወድሽ ለምትናፍቂኝ ለእህቴ ለተማሪ ሀዳስ አብርሃ። አሁን ሀዳስ አብርሃ እናትሽ ናቸው አይደለ? እንዲሁም ከነ መላ ቤተሰቦች በሙሉ የከበረ የናፍቆት ሰላምታ ይድረሳቸው። ከሰላምታ በመቀጠል የማሳስብሽ ነገር እንደሚከተለው ይሆናል። የድሮ ደብዳቤ አጻጻፍ ተጋብተው ትዳር ይዘዋል ወይስ አለ?
እዛ አለ፣ በውስጥ አለ። እኔ እንደተወለድኩ የሚገልጽ አለ።
አሃ፣ እሺ።
አዎ፣ የፍቅር ደብዳቤ ነው ግን እህቴ ነው የሚለው። 1992 ዓ.ም. ነው የተጻፈው። አሁን ከማን ጋር ነው የምትኖሪው?
አሁን ብቻዬን ነው የምኖረው።
የት? አዲስ አበባ?
Okay፣ እንደ ልጅ እንደተወለደ የሚገልጽ ነገር አለው።
የታል? እስኪ።
ምን ልበልሽ፣ መውለድሽ በጣም የሚያስደስት ነገር ነው። ነገር ግን በደብዳቤ ላይ የጻፍሽው ብዙ ነገር አለ። ይሄ እንግዲህ አንዳንድ ቅድም እንዳልነው private የሆኑ ነገሮች ሊኖሩ ይችላሉ። የጸጊም ሀሳብ ምንድን ነው? እህቴ ለመወድሽ እህቴ ስላለ ሲጀምር ምናልባት እህቴ የሚለው ቃል ለፍቅረኛ ወይ ለእጮኛ የሚሰጥ ስም ላይሆን ይችላል። እንዳልሽው ደግሞ እንግዲህ አንዳንድ ሰው አገላለጽም ሊሆን ይችላል። ግን ከኋላ ደግሞ ያለ አሁን ይሄ በእንግሊዝኛ የተጻፈ የፍቅር ደብዳቤ መሆኑን የሚያሳይ "Some love one, some love two, but I love one, that is you" የሚል የእንግሊዝኛ
የፍቅር ደብዳቤ ነው።
ቃል አለ። ስለዚህ የፍቅር ቃላት ካለው ደግሞ ይሄን የመሰለ እህት አይደለችም ማለት ነው። ለማንኛውም እንግዲህ እንደዚህ አይነት ነገሮች ዋናው ነገር መረጃውን በደንብ ሙሉ ለማድረግ ነው። ማን ይባላል ወንድሙ?
መልካሙ።
መልካሙማ?
መልካሙ ተመስገን።
መልካሙ ተመስገን። የአባትሽስ?
አስፋው ተመስገን።
አስፋው ተመስገን። ስለዚህ እኮ ታዲያ መልካሙ ተመስገን ስለ እናትሽ ምንም ያሳደጉሽ ወይ አባት ነኝ ብለው ያሳደጉሽ አጎትሽ ምንም የነገሩሽ ነገር የለም?
አጎቴ።
ስለ እናትሽ የሚያውቁት ነገር የለም?
ምንም ነገር የለም። ይሄ ነው የተቀመጠልኝ።
ትልቅ ማስታወሻ ነው ግን ያስቀመጡልሽ።
አጎትሽ አሁን አሉ?
አጎቴ አለ።
አክስትሽ ማለት ስለዚህ እንግዲህ ትልቁ ነገር ትልቁ ማስረጃ ፎቶግራፍ ስለሆነ ፎቶግራፉ ላይ የምትመለከቱት አስፋው ተመስገን እንግዲህ ልጃቸው እዚህ ለመፈለግ መታለች።
አክስቴ አለች።
እንግዲህ እሳቸውን የምታውቁ ወይ እሳቸውም ይህንን ፕሮግራም ከተከታተሉ ከታች ባለው ስልክ መረጃ አድርሱን ስንል እንጠይቃለን። ላንቺም እንግዲህ መልካም
መልካም እድል።
አሜን።
ወደ ቀጣይ ባለታሪኮቻችን እናልፋለን። አብራችሁን ቆዩ።
ለዕለቱ የመጨረሻ እንግዲህ የያዝነው እንግዳችንም አባቱን ነው የሚፈልገው እና ዛሬ የመጡት እንግዶቻችን በሙሉ አባታቸውን ነው የሚፈልጉት። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስምህ ማን ይባላል?
ዮሐንስ ኪዳኔ።
ዮሐንስ ኪዳኔ። የሚፈለጉት አባት አቶ ኪዳኔ ናቸው።
አዎ፣ ኪዳኔ ኃይሉ።
ኪዳኔ ኃይሉ። እስኪ ያጫውተን ታሪኩን።
እኔ እንኳን አይቼው አላውቅም ከተወለድኩ ጀምሮ። እናቴ እንደነገረች ከሆነ የ6 ወር እርጉዝ እያለች እናቷ ታማ ወደ ደሴ መጣች። የሚኖረው ቱሉ ቦሎ ከተማ ውስጥ ነበረ። ከዛ እሷ ስትመጣ በዛው እናቷ ማረፈች፣ በዛው ቆዩ። በዛው እንደቆዩ ነው የነገረችኝ። እና ከዛ በኋላ ተገናኝተው የማያውቁም። እኔም በዛ ምክንያት ተወለድኩ ምናምን። ቤተሰቦቹ ደግሞ አዲግራት 05 ቀበሌ እንደሚኖሩ ነው የነገረችኝ።
ከአንተ በላይ ያለ ልጅ ወይስ ከአንተ በታች?
ከኔ በላይ የለም። እኔ ነኝ የመጀመሪያው። እናቴ ከዛ በኋላ የራሷን ትዳር መስርታለች። ትዳር መስርታ አንድ እህት አለ፣ ሁለት እህቶች አሉ። እግዚአብሔር ይመስገን። እና አሁን ደስ የሚሉ እህቶች ናቸው። ነገር ግን የማንነት ጥያቄ ይመጣብሻል። አባት ማን ነው? የት ነው ስልሽ በህይወትሽ እያለሽ የእህቶቼን እንኳን father ሳይ የሆነ የሚሰማ ስሜት አለ እና ቢያንስ እኔ እየፈለገ ይሁን ትዳር መስርቶ ሊሆን ይችላል፣ የተለያዩ ነገሮች ሊሆን ይችላል። ግን ቢያንስ እንኳን በህይወት ካለ ልየው፣ ቢያንስ መሞትም እንኳን መኖርም እንኳን አላውቅም እና ይህን ነገር ነው ማወቅ እንፈልገው።
ያርግልህ። ጉጉት በቃ የእውነት ጉጉት ነው ወይ ነው ነገርየው እና ፊት ላይ ያስታውቃል ያልኩህ ለዛ ነው።
እኔም ብቻዬን ነው የመጣሁት ከደሴ ለራሱ።
አሁን ብቻ ነው ከዛ የመጣኸው?
አዎ፣ ከደሴ ብቻዬን። እናቴ አሁን ደሴ ናት። እዚህ ለራሱ 10 10 ጊዜ ስደውልልኝ ነበር ጨንቋት እሷ ለራሱ።
የአባትህን ዘመዶች ስም ታውቃለህ?
እኔ ቤተሰቦቹን ዘመዶቹን ማንም ማውቅ የለም ከአባቴ ቤተሰብ።
እናትህም አያውቁም
የእናቴን ቤተሰቦችና እናቴን ብቻ ነው የማውቀው።
አይ፣ እናትህም የአባትህን ዘመዶች አያውቁም ማለት ነው።
አዎ፣ ግን ፎቶ ላይ አብሮ የተነሱት ወንድሞቹና አንድ ጓደኛው አለ።
እሺ፣ ማን ማን ናቸው ወንድሙ እዛ ላይ ያሉት?
ስማቸውን ግን አላውቅም።
ፎቶ የያዝከው ፎቶ?
ዋናው የአባትህ ፎቶግራፍ መኖሩ ነው።
አቶ ኪዳኔ ኃይሉ አዲግራት 05 ቀበሌ እንደሚኖሩ መረጃው አለው። በጣም ደስ የሚል ብሩህ የሆነ ልጅ ነው በእውነት። ስለዚህ እርስዎም ይጓጓሉ ብለን እናስባለን። ለማንኛውም መልካም እድል እንመኝልሃለን። ያሰብከው ይሳካልህ። የእናትህ ስም?
አያል ሰይድ።
ወይዘሮ አያል ሰይድ።
ምክንያቱም እንግዲህ አባትህ ሲያዩ የእናትህን ስም ነው የሚያስታውሱት አይደለ? ቱሉ ቦሎ ይኖሩ እንደነበር ነው የሚያስታውሱት። ፎቶግራፋቸውም አለ። ስለዚህ በእርግጠኝነት ይገኙልሃል ብለን ተስፋ እናደርጋለን። አይዞህ ይገኛል። እሺ።
እሺ።
አባቴ በሕይወት ካለ ባይ ደስ ይለኛል። ቢያንስ እስካሁን ድረስ መኖርህንም መሞትህንም ስለማላቅ ሌላ ትዳር ሌላ ህይወት መስርታ ሊሆን ይችላል። ነገር ግን እኔ የምፈልገው ካንተ ምንም ነገር የለም፣ አባትህነትህና ፍቅርህን ብቻ ነው። አባ እባክህ በሕይወት ካለ ልይ።
በጣም ልብ የሚነካ ነገር ነው። አምላክ ይርዳ። እሺ፣ አዎ፣ ደስታህን ያሳየን።
አሜን።
እውነት አዎ፣ ደስታህን ያሳየን።
አሜን።
ይገኛሉ። አዎ። እንግዲህ ዛሬ የቀረቡት ሁሉም አባታቸውን ነው የፈለጉት። አጋጣሚ ሆኖ ነው እንደዚህ ገጥሞን አያውቅም። ስለዚህ አባቶች አትጥፉ፣ አባቶች አትጥፉ ለማለት እንወዳለን። እታች የተመለከተው ስልክ ቁጥር ለሁላችሁ የሚያገለግል ነው። ይህንን ስልክ ቁጥር ለመመዝገቢያ አትጠቀሙ ባካችሁ። ይሄ ስልክ ቁጥር የሚያገለግለው ልክ እንደዚህ የጠፉ ሰዎች ብቻ ሲሆኑ የተገኘ መልእክት ካለ ለዛ ማስተላለፊያ ነው። Busy የሆነ ብዙ ጊዜ በጣም ስለምንቸገር ነው። ለማንኛውም ለሁሉም ለዛሬ ለቀረቡት ሁሉም መልካም እድልን እየተመኘን ወደ ቀጣይ የቅዳሜ ከሰዓት ፕሮግራሞቻችን እናልፋለን። አብራችሁ